እንደምን ሰነበታችሁ? ሳምንቱ መልካም ነበር፣ እግዚአብሔር ይመስገን። ቢሆን የዛሬ ሁለተኛውን ክፍላችንን የመንፈሳዊ እድገት ብለን የጀመርነውን ትምህርት ያለፈው ሳምንት የጀመርነውን እንቀጥላለን። እግዚአብሔር ነው የሚያሳድግ ብለን ነው የጨረስነው ያለፈው ሳምንት። እግዚአብሔር ያሳድጋል። የሚያሳድግ እግዚአብሔር ነው። የሚያስተምርም እግዚአብሔር ነው። እንጸልይ እንዲያስተምረን። እጅግ አድርገን እናመሰግንሃለን እግዚአብሔር አምላካችን ሆይ፣ በዚህ ስፍራ ልታስተምረን፣ ልትመክረን፣ ከቃልህ ምሪትን ልትሰጠን፣ የቃልህን ብርሃን ልታበራልን አንተ በእኛ መካከል ስላለህ እግዚአብሔር መንፈስ ቅዱስ ክብር ለስምህ ይሁን። መጽሐፍትን ያስተውሉ ዘንድ አእምሯቸውን እንደከፈትክላቸው፣ መጽሐፍትን ይረዱ ዘንድ ልባቸውን እንደከፈትክ፣ አቤቱ አምላካችን ሆይ የልባችንን ጆሮ ክፈት፣ እናስተውል ዘንድ አእምሯችንን ክፈት። አንተ ካላስተማርከን ቃልህን ማንም ሊያስተምረን አይችልም። ወደ እኛ የሚመጣ ቃል ከአንተ ዘንድ ነውና እባክህ እግዚአብሔር አምላካችን ሆይ አስተምረን፣ ልንማር በፊትህ ነንና አቤቱ አምላካችን ሆይ ይህ ስፍራ እኛም በፊትህ የከበርን እንሁን። አትለፈን፣ አትተወን፣ አትናቀን። እግዚአብሔር ሆይ ተመልከተን፣ አስተምረን። በጌታ በኢየሱስ ስም አሜን። ያለፈው ሳምንት እንዳልኩኝ አብረን የምንማር ነን። አብረን ነው የምንማረው። እኛ የእግዚአብሔር እርሻዎች ነን። እኛ የእግዚአብሔር ሕንፃዎች ነን። አብረንም የምንሰራ ነን። መንፈሳዊ እድገት፣ በተቃራኒው ስጋዊ እድገት አለ። በስጋ ማደግ አለ። በስጋ ማደግ እንዳለ ሁሉ በመንፈስ ደግሞ ማደግ አለ። መንፈሳዊ እድገት። እግዚአብሔር ያሳድጋል ስንል እግዚአብሔር የሚያሳድግበትን ደግሞ መሳሪያ ሰጥቶናል ብለናል። ልናድግበት የምንችልበትን አመቻችቶልናል እግዚአብሔር። መቼስ ስናይ አትክልቶችን፣ እንግዲህ ያለፈውም ሳምንት በአትክልቶች ምሳሌ ሰጥተናል። እንዲያድጉ ሲፍጨረጨሩ አላይም። እኔ እቤት ያሉ አበቦች ሲፍጨረጨሩ፣ በቃ ሲታገሉ፣ ትግል ሲያደርጉ አላይም። ለማደግ የሚሆነው ነገር ምንድን ነው? የሚሰጣቸው ውሃ፣ የሚቀበሉት ብርሃንና አየር እንዲያድጉ ያደርጋቸዋልና ጸጥ ብለው ሲያድጉ ያለው ትልቁ ነገር መመገባቸው ነው። ትልቁ ነገር የሚያስፈልጋቸውን ማግኘታቸው ነው። ለማደግ ግን ጉልበታቸውን ሲጨርሱ አልመለከትም። አንዳንዶች በመድኃኒት በተለያየ መንገድ እንደሚያድጉ ተነጋግረናል ያለፈው ሳምንት። በቃ ትግል ያደርጋሉ ለማደግ። ይሄ የመንፈሳዊ እድገት በእግዚአብሔር ላይ እርፍ ብዬ የማድግበት ህይወት ነው። ክርስቶስ ኢየሱስ አለ፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ብቻ በክርስቶስ ላይ ልተከል እንጂ፣ ብቻ በክርስቶስ ኢየሱስ ላይ ልጽና እንጂ እንዴት እንደሚያሳድገኝ እሱ ያውቃል። እኔ ይህንን ትግል ሳቆም፣ በክርስቶስ ላይ ማረፌን ሳውቅ እንዴት ልቤ ያርፋል። የሚያሳድገኝ እርሱ ነውና። መቼስ ራስን ለማሳደግ መጣጣር አንዳንድ ጊዜ ከሌላው ጋር እያወዳደርኩ ነው ራሴን። በቃ እንደ ከሌ ለመሆን፣ እንደ ከሊት ለመሆን ጥሩ ነው እንደሱ መባሉ፣ ግን ሙሉ ነገሬ በእሱ ላይ የተወሰደ ከሆነ መጨረሻ ላይ ትርፉ ድካም፣ መውደቅ፣ መሰልቸት፣ ተስፋ መቁረጥ፣ አለመሳካት፣ ህይወቴ ጣዕም የሌለው ይሆናል። እከሌም በቂ አይሆንም፣ እከሌትም በቂ አትሆንም፣ እነ እከሌም በቂዎች አይሆኑም። ምክንያቱም በቂ ክርስቶስ ብቻ ነው። ልኬ ክርስቶስ ነው። ያን ጊዜ በእርሱ ያለው የእድገቴ መለኪያና መስፈሪያ ክርስቶስ ኢየሱስ ነውና እረፍት አለኝ። ግን የማድገው በእርሱ ነው። በኋላ እንመጣበታለን። መንፈሳዊያን ነን። ስለዚህ መንፈሳዊ እድገት ያስፈልገናል። መንፈሳዊያን ነን። ስለዚህ መንፈሳዊ ብስለት ያስፈልገናል። እናንተ መንፈሳዊያን የሆናችሁ አቅኑ፣ እናንተ መንፈሳዊያን የሆናችሁ እንደዚህ ያለውን ደግሞ አበርቱት ብሎ ጳውሎስ ሲናገር በመንፈሳዊ ሕይወቱ ያደገ ሰው ለራሱ ብቻ ሳይሆን ለሌላውም የሚበቃና የሚተርፍ እንደሆነ ለማሳየት ነው። መንፈሳዊያን። ታዲያ ጳውሎስ ቆሮንቶስን ሲነግራቸው ምን አለ? ስናነብ ባለፈው ሳምንት ምዕራፍ 1 ላይ፣ ምዕራፍ 3 ላይ አንደኛ ቆሮንቶስ መንፈሳዊያን እንደመሆናችሁ ልናገራችሁ አልቻልኩም። ይሄ ልናገራችሁ የሚለው ቃል ልነግራችሁ አይደለም የሚለው፣ ላስታውሳችሁ አይደለም፣ ልናገራችሁ አልቻልኩም። ምን ስለሆናችሁ? መንፈሳዊያን ስላልሆናችሁ። መንፈሳዊያን እንደመሆናችሁ ልናገር አልቻልኩም እንደምትሆኑ። ምክንያቱም እናንተ ምንድን ናችሁ? እንደ ሕፃናት ናችሁ። በእናንተ መካከል ጥል፣ ክርክር ይሰማል። ስጋውያን ስለሆናችሁ፣ ሕፃናት ስለሆናችሁ መንፈሳውያን እንደሆኑ ሰዎች አድርጌ ልናገራችሁ አልቻልኩም። በቤተ ክርስቲያን የመንፈሳዊ እድገት አንዱ መለኪያው አንድ ወንድም እህት ሲናገረኝ ወይም ስትናገረኝ ወይም ሲናገረኝ ወይም ሲናገሩኝ አኩርፌ የማነህ ብዬ ዘራፍ ብዬ የምወጣ ከሆነ ተናጋሪን ሳይሆን እኔን ነው መጠየቅ ያለብኝ። የሚናገረኝን ሳይሆን እኔን ነው መጠየቅ ያለብኝ። ያለፈው ጊዜ የሮሜን መልእክት አጥንተን ነበር። የሮሜን መልእክት ስናጠና ወደ መጨረሻው ምዕራፍ ላይ በምዕራፍ 15 ላይ እንዲህ የሚል ነገር አንብበን ነበረ። እርስ በእርሳችሁ ደግሞ ልትገሰጹ እንደቻላችሁ አይቻለሁና ደስ ብሎኛል አለ። ልትገስጹ አይደለም፣ ልትገሰጹ፣ ለእርስ በእርሳችሁ ግሳጼን ለመቀበል የምትበቁ ሆናችሁ ስላገኘኋችሁ ደስ ብሎኛል። መጥቶ በቃ ግስጽ ቢያደርገኝ አንዱ፣ ወይኔ ከማን በልጦ ነው እሱ? ማን ሆኖ ነው እሱ? ማን ሆና ነው እሷ? ደግሞ መንፈሳዊ ነኝ ሊል ነው? መንፈሳዊ ነች ልትለኝ ነው? አሁን በቃ ምን ጀምራለሁ? ስጋዊነቴ ይገለጣል። ይልቅ የተገሰጽኩት መገሰጽ እኔን ለማቅናት ወደ እግዚአብሔር ወደ እርሱ እማድግበት አንዱ መንገድ ነውና ልገሰጽ እሺ ማለት ከቻልኩኝ ነገ ልገስጽ የምችል እሆናለሁ። ቤተ ክርስቲያን የምትሳልበት አንዱ፣ የምትሰራበት አንዱ መንገድ በወንድሞችና በእህቶች መካከል ያለ መገሳሰጽ፣ መገሰጽን መቀበል፣ እሺ ማለት። የማየው በዛ ሰው ውስጥ ያንን ሰው፣ ያንን ወንድም፣ ያችን እህት አይደለም። የማየው የሚገስጸኝን መንፈስ ቅዱስን ነው። የሚገስጸኝን የእግዚአብሔርን ቃል ነው። የሚናገረኝን የእግዚአብሔር ቃል ነው። ጳውሎስ ለዚህ ነው እናንተ ስጋውያን ስለሆናችሁ፣ ሕፃናት ስለሆናችሁ ልናገራችሁ አልቻልኩም። ብናገራችሁ ብው ትላላችሁ፣ ብናገራችሁ ኩፍ ትላላችሁ፣ ብናገራችሁ ትቆጣላችሁ፣ ብናገራችሁ ታኮርፋላችሁ፣ ብናገራችሁ ሊመጣ ያለውን መልስ አላውቅም ከእናንተ። ስለዚህ ልገስጻችሁ አልቻልኩም። እንዲያውም በጣም ይገርማል። እነዚህ የቆሮንቶስ ክርስቲያኖች የእግዚአብሔር ቃል በእነርሱ መካከል እንደሚገባ ይፈስ ስላልነበር ጳውሎስ የሚናገረው ነገር አለ። መብል መብላት አልቻላችሁምና ወተት ምን አረኳችሁ? አጠጣኋችሁ ነው፣ ጋትኳችሁ ነው የሚለው። የሚጋት ምን አይነት ልጅ ነው? ህፃን ይጋታል። ግን ሲጋት ለምንድን ነው? መቼ ነው የሚጋተው? እምቢ ሲል ነው። መብል አልበላም ሲል በግድ እንደው ወተቱ ቻቻቻም እያለ እየትንትን እየተፍለቀለቀም የግድ ማጋት። ጌታ ይጠብቀን። የግድ ቃሉን እንደው ለመስማት የግድ እየሆነብኝ፣ ቤተ ክርስቲያን የግድ፣ መጽሐፍ ቅዱስ ጥናት የግድ፣ ቃሉን ለማንበብ የግድ፣ በቃ ግድ። ይሄ መጋት ነው። ይሄ መጠጣት አይደለም። እግዚአብሔር ናፍቆትን ያሳድርብን። ናፍቆትን በውስጣችን ያሳድር። ምን የሚሆን በቃ እሺ ብዬ ወደ ቃሉ፣ እሺ ብዬ ወደ ቤቱ፣ እሺ ብዬ ወደ ሐሳቡ የምመጣ እንደሆን እግዚአብሔር ይርዳኝ። የእግዚአብሔርን ቃል በውስጣችን ሲሆን፣ በውስጣችን ሲኖር እናድጋለን። የእግዚአብሔርን ቃል በፈቃድና በመውደድ ሳስገባ ጤናማ ክርስቲያን፣ ጤናማ መንፈሳዊ ሕይወት መኖር እጀምራለሁ። በግድ የተበላ ምግብ ያማል። ይገርማችኋል፣ ያማል፣ አይቀመጥም። አንዳንዴም ለሰውነትም አይመችም። በግድ የምወስደው የእግዚአብሔር ቃል አይመቸኝም። ምክንያቱም ፈቅጄ አይደለማ፣ ወድጄ አይደለማ፣ እሺ ብዬ አይደለማ። እንዲያውም ቃሉን ከሰማው በኋላ የማደርገው ነገር ከእግዚአብሔር ጋር የሚያጣላኝ ይሆናል። ሳሙኤል ሳኦልን የእግዚአብሔርን ቃል ነግሮት ነበር ማድረግ የሚገባውን። ግን ንጉሡ ሳኦል ለእግዚአብሔር ቃል፣ ሳሙኤል ለተናገረው ቃል መገዛት እምቢ አለ። ስለዚህ ሳኦልን ሳሙኤል ምን አለው? የእግዚአብሔርን ቃል ባለመስማት ስለምን ክፉን ታደርጋለህ? ክፉን እንዳናደርግ የእግዚአብሔር ቃል ይጠብቀናል። ዳዊት ይናገራል በዚህ ነገር ላይ፣ ክፉን እንዳያደርግ፣ ኃጢአትን እንዳያደርግ ቃሉን በውስጡ እንደሰወረ። ግን ለእግዚአብሔር ቃል አለመታዘዝ ወደ ክፋት መሄድ ነው። እንዲያውም የእግዚአብሔርን ቃል ንቀሃልና እግዚአብሔር አንተን ናቀህ። የእግዚአብሔርን ቃል ቸል ብለሃልና እግዚአብሔር ናቀህ። ምን እንዳትሆን? ንጉሥ እንዳትሆን ናቀህ። እግዚአብሔር ያከበረውን ሕዝቡን ልትመራበት ያለውን ስፍራ እንዳትቀመጥበት፣ እንዳትይዘው እግዚአብሔር ምን አደረገ? ናቀህ። የእግዚአብሔርን ቃል በመናቅ አልቅረበው። ሳኦል አልሰማም እንዴ? ቃሉን ሰምቷል። የእግዚአብሔር ቃል ደርሶታል። አዎ ደርሶታል። ግን የእግዚአብሔርን ቃል ቸል አለ። የእግዚአብሔርን ቃል ናቀ። ስለዚህ እግዚአብሔር ቃሉን ንቋልና ሳኦል፣ እግዚአብሔር ደግሞ ሳኦልን ምን አለው? ናቅኩህ። መቼስ እግዚአብሔርን ከማሳዝንበት፣ የእግዚአብሔርን ልብ ከማደማበት ትልቁ ስህተቴ የእግዚአብሔርን ቃል በመናቅ መመላለሴ ነው። ችላ ማለቴ። ሰው ሲናገር አለመስማት ያጋጫል። ልብ ብሎ ያልሰማ ሰው እንዲያውም ይስታል። ምንድን ነበር ያልከኝ ይላል። ባሎች ከሚስቶች ጋር ችግር ያለብን ይሄ ነው። ቶሎ አንሰማም በደንብ ቶሎ። ምንድን ነበር ያልሽኝ? አለመስማት ያጋጫል። አለመስማት አለመስማማት ነው።
ከእግዚአብሔር ጋር እስማማ ዘንድ የእግዚአብሔርን ቃል ልሰማ፣ የእግዚአብሔርን ቃል እርሱን የእኔ ላደርግ እግዚአብሔር ይፈልጋል። እግዚአብሔር ቃል በማይገዛበት ስፍራ፣ የእግዚአብሔር ቃል በማይገዛበት ስፍራ፣ በዚያ ስፍራ የሰው ሐሳብና ምኞት ገዢ ይሆናል። እግዚአብሔር ቃሉ በማይቆጣጠርበት ስፍራ የኔ ሐሳብና ምኞት ተቆጣጣሪ ይሆናል። የእግዚአብሔር ቃል ስፍራ ያጣል። የኔ ስፍራ ቦታውን እየያዘ ይሄዳል። ያን ጊዜ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ይሆናል። ከእግዚአብሔር ቁጥጥር ውጭ እንዳንወጣ እርሱ እንዲገዛን ወደ ቃሉ እንምጣ። እንዴት ማደግ እንችላለን ታዲያ? እንዴት ላድግ እችላለሁ? እንደ መንፈሳዊ ሰው እንዴት ላድግ እችላለሁ? የእግዚአብሔር ቃል በውስጣችን ሲኖር ማደግ እንችላለን። ይህ የእግዚአብሔር ቃል በራሱ ሕይወት ያለው ነው። ሕይወት የሚሰጥ ቃል ነው። ወደ እኔ ሲመጣ ይህ ቃል ሕይወት ይሰጠኛል። ሁላችንም እንደምናውቀው መቼስ በባዶ ማደግ አይቻልም። ዝም ብሎ ማደግ አይቻልም። እንድናድግ የሚረዳንንና የሚያግዘንን ምግብ ማግኘት አለብን። ማግኘት ብቻ አይደለም፣ ያንን ምግብ ወደ ሰውነታችን አስገብተን ስፍራውን እንዲይዝ መርዳት አለብን፣ መቀበል አለብን፣ ማስገባት። በል አሁን ወደዚህ ጉሮሮዬ ግባ፣ ከዛ በኋላ ቀጥል፣ ወደ ጨጓራዬ ግባ፣ ወደ አንጀቴ ግባ ብዬ መመሪያ መስጠትም አያስፈልገኝም። ብቻ ላስገባው፣ በውስጤ ይግባ ያ ምግብ። ያ ምግብ ስፍራውን ሲይዝ ምኔ ይሆናል? አካሌ ይሆናል፣ እኔነቴ ይሆናል። የእግዚአብሔር ቃል ወደ መንፈሳዊ ሕይወታችን ሲገባ፣ ወደ መንፈሳዊ ማንነታችን ሲገባ፣ ለመንፈሳዊ ማንነታችን ሕይወት እየሰጠው ይሄዳል። ሕይወት እየሰጠን ይሄዳል። አንድ የሚባል አባባል አለ። ሰው የሚበላውን ያንን ይሆናል ይባላል። የሚበላውን ያንን ይሆናል። ጴጥሮስ ስለ መንፈሳዊ መብል፣ ስለ እግዚአብሔር ቃል ሲናገር እንዲህ አለ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ በእርሱ እንድታድጉ አሁን እንደ ተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። በመጋት አይደለም፣ በመመኘት፣ በመናፈቅ አሁን እንደ ተወለዱ ሕፃናት የቃሉን ወተት ተመኙ። እጅግ የሚገርመው ልክ የተወለዱ ሕፃናት ወዲያው እንደተወለዱ ወደ እናቲቱ ሲያቀርቡና ወደ ጡቷ ሲያመጡት እንዴት እንደሚያገኘው የሚገርም እኮ ነው። ምን ሆድ ውስጥ ተምሯል እንዴ? ተምራለች እንዴ? ያን ጡት እንቅ በቃ በአንዴ ነው የምትይዘው። ከዛ ወተቱን እንትን ማድረግ ትጀምራለች ከእናቷ ጡት ወይም ይጀምራል። በጣም ደስ የሚለኝ እዚህ ላይ ምን ይላል ጴጥሮስ? ተንኮል የሌለበትን የቃሉን ወተት፣ ተንኮል የሌለበትን የቃሉን ወተት ተመኙ። በዘመናችን በጣም ጆሮን ጭው የሚያደርግ ብዙ ነገር እንሰማለን። ወደ ተንኮል፣ ወደ ክፋት፣ ወደ ተለያየ የኃጢአትና የስጋ ሕይወት ሊመራ የሚችል ብዙ ነገር እንሰማለን። የእግዚአብሔርን ቃል ሲገልጠው ግን ምን ይላል? ተንኮል የሌለበትን የቃሉን ወተት። ይሄ ቃል እንድናድግ ብቻ የሚያደርግ ቃል አይደለም። የእግዚአብሔር ቃል፣ ይሄ የመጽሐፍ ቅዱስ ቃል በእጃችን ያለው ማደጊያ ብቻ አይደለም፣ ከተንኮልም የሚጠብቅ ነው። ከኃጢአትም የሚጠብቅ ነው። የእግዚአብሔርን ቃል በእውነት ነው በስርዓት ስታነቡና ስታጠኑ፣ ጊዜ ስትሰጡት ሕይወታችሁ እንዴት እንደሚለወጥ ሳታውቁ ነው ለውጡን በሕይወታችሁ የምታዩት። ያ ቃል ገብቶ እርሱ ሲሰራ በሕይወታችሁ ውስጥ የምታዩት ነገር እጅግ ድንቅ ነው። ቅድም እንዳልኩት አንተን እንዳልበድል ቃልህን በልቤ ሰወርሁ። ከኃጢአት የምንጠበቅበት ነው የእግዚአብሔር ቃል። መቼስ የእግዚአብሔርን ቃልና መጽሐፍትን ማየት፣ መመርመር፣ ማጥናት፣ ማንበብ፣ መስማት በእግዚአብሔር ቃል ውስጥ እጅግ አስፈላጊ እንደሆነ በተለያየ ቦታ እናነባለን። ራሱ ጌታችን ኢየሱስ ክርስቶስ ብዙ ስለዚህ ነገር ተናግሯል። እነ ጴጥሮስም ቢሆኑ ኢየሱስን እንዴ ከአንተ ወዴት እንሄዳለን ብለው ሊሉ የቻሉበት፣ ከእርሱ ጋር ተጣብቀው ሊቀሩ የቻሉበት ምክንያት ይሄ ነው። አንተ የሕይወት ቃል አለህ፣ ስለዚህ ወዴት እንሄዳለን? ከእግዚአብሔር ጋር የሚያጣብቀን፣ የሚያያይዘን፣ ከማንም ይልቅ እርሱን እንድንወደውና እንድንይዘው የሚያደርገን ቃሉ ነው። አንተ የሕይወት ቃል አለህ፣ ወዴት እንሄዳለን? ቃሉን እናንሳው። የእግዚአብሔርን ቃል መጽሐፍ ቅዱስን እናንሳ። እንደገና እናንሳው፣ እናንብበው፣ እንኑርበት፣ ጊዜ እንስጠው። ቃሉ ሕይወታችንን ይሙላ፣ ኑሯችንን ይሙላ፣ ቤታችንን ይሙላ፣ አምልኳችንን ይሙላ፣ ቤተ ክርስቲያናችንን ይሙላ፣ ህብረታችንን ይሙላ። ቃሉ ይክበበን፣ ይያዘን፣ ይሙላን። ከክርስቶስ ጋር የመጣበቃችን ለመያያዛችን ምክንያቱ ቃሉ ነው። ከሰማይ አይደለም፣ ከምንም አይደለም። ዘዳግምን አንብበናል ያለፈው ሳምንት። በአፋችሁ በልባችሁ ሆኖ ቀርቦላችኋል። ኢየሱስ ተናገራቸው ለነዛ ሰዱቃውያን፣ እናንተ አላቸው፣ ማቴዎስ 22:29 ላይ መጽሐፍትንና የእግዚአብሔርን ቃል አታውቁምና ስለዚህ ምን ታደርጋላችሁ? ትስታላችሁ። አንዳንዴ እግዚአብሔር ሆይ እንደሆነ በቃ ይሄ ኃጢአት፣ ይሄ በደል መቼ ነው የምተወው? መቼ ነው የምላቀቀው? መቼ ነው ከዚህ ነገር እግዚአብሔር የምፈታው? ልንገራችሁ፣ ወደ እግዚአብሔር ቃል ዙሩ። ወደ እግዚአብሔር ቃል ኑ። የእግዚአብሔር ቃል ከስህተት ከጥፋት ይጠብቃል። ይህ ቃል ሕያው ነው፣ ሕይወትን የሚሰጥ ነው። ይህንን ቃል ስሰማ፣ ይህንን ቃል ሳነብ እንዳስብ የምፈልገው እግዚአብሔር በፊቴ ተስሎ እግዚአብሔር ቃሉን እየነገረኝ እንዳለ እያሰብኩ ማንበብ ትልቅ በረከት አለው። ትስታላችሁ። ስለምን? ቃሉን አታውቁም፣ መጽሐፍትን አታውቁም። ብቻ እንድናስተውል የሚያስፈልገው መጽሐፍትን ማንበባችንና መመርመራችን ብቻ ሳይሆን የምናየውና የምናነበው የእግዚአብሔር ቃል ሕይወት ወደሚሰጠው ወደ ክርስቶስ ኢየሱስ የሚመራን ሊሆን ይገባዋል። ይሄን ነው የነገራቸው ለነዛ ለጻፎች፣ ለፈሪሳውያን፣ እዛ ለነበሩ ከእርሱ ጋር ሲከራከሩ ለነበሩ፣ መጽሐፍትን ትመረምራላችሁ፣ እነርሱ የሚናገሩት ስለማን ነው? ስለ እኔ ነው። ጥሩ ነው መመርመራችሁ፣ ግን ሕይወት ይሆንላችሁ ዘንድ ወደ እኔ ልትመጡ አትወዱም። ይሄ የእግዚአብሔር ቃል መጽሐፍ ቅዱስ ሕይወት ወደሚሰጠው ወደ ክርስቶስ የሚመራ፣ የሚያስጠጋ፣ የሚያጠጋጋ፣ ሕይወትን እንድናገኝ ከክርስቶስ ጋር የሚያስተሳስረን ቃል ነው። እየተጋትን የምንወስደው ሳይሆን እየተመኘን፣ እየፈለግን፣ እየናፈቅን የምንመጣበት ቃል ነውና ወደ ሕይወት ሰጪው ወደ ክርስቶስ ኢየሱስ ያመጣናል። እግዚአብሔር ልባችንን ይክፈት። የቤሪያን ሰዎች ምን ይላል ጳውሎስ? ማለት ጳውሎስ አልኩኝ፣ ሉቃስ ነው ሐዋርያት ስራን የጻፈውና ከተሰሎንቄ ክርስቲያኖች ይልቅ ይላል፣ ከነዛ ይልቅ ብሎ ይላል፣ እነዚህ በየት የነበሩ? በቤሪያ የነበሩ ክርስቲያኖች። ትላንትና ከአንድ ወንድም ጋር ስንነጋገር ነበር እና ቤሪያን አይቻለሁ ሲለኝ እንደውም ምናፍቀው ቦታ ነው ያን ቦታ ለማየት አልኩኝ። እኔ ስለ ቆሮንቶስ ነበር የማወራው፣ እሱ ስለ ቤሪያ ስለተሻለው ቦታ። ምክንያቱም የቤሪያ ክርስቲያኖች በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ነገሩ እንዲህ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ፣ ከዛ ምን ይላል? ቃሉን በሙሉ ፈቃድ ተቀበሉ። ልበ ሰፊነት፣ ልበ ሰፊ መሆን፣ የተዘጋጀ ልብ መያዝ፣ ከዚያም በኋላ ቃሉን ማየት፣ ከዚያም በኋላ በሙሉ ፈቃድ ቃሉን መቀበል። የእግዚአብሔርን ቃል መጽሐፍትን በማንበብ የእግዚአብሔር ሰዎች እጅግ በጣም የተለማመዱትና የሚለማመዱት የዕለታዊ ኑሯቸው ነበር። ለምሳሌ ጳውሎስን ብናስብ መጽሐፍትን ያነባል። እጅግ አንባቢ ነበር። የእግዚአብሔርን ቃል እጅግ ያነብ ነበር። እንዲያውም በሁለተኛ ጢሞቴዎስ ላይ ስናይ እባክህ ይዘህልኝ የምትመጣውን ነገር ላስታውስህ፣ ላሳስብህ አደራ። ከነዛ ውስጥ ዋናው የሚናገረው ምንድን ነው? መጻሕፍቱን ይልቁንም በብራና የተጻፉትን አደራ አምጣልኝ። ጸሐፊው ጳውሎስ መጽሐፍትን የሚያነብ ሰው ነበር። ስለዚህም አደራ በብራና የተጻፉትን ይዘህልኝ አምጣልኝ። በዛን ጊዜ በብራና ነበር የሚጻፈው። ዮሐንስ መጥምቁ በተወለደ ጊዜ ዘካርያስን ልጅህን ስሙን ማን እንበለው ብለው በጠየቁት ጊዜ ዘካርያስ ዲዳ ስለነበር መጻፍ ነበረበት። ስለዚህ ብራና እንዲያመጡለት ጠይቆ ብራና አምጡልኝ ብሎ በብራናው ላይ ዮሐንስ ብሎ ነበር የጻፈው። ብራና በጣም ይጠቀሙበት ነበር። የእግዚአብሔርን ቃል መዘንጋት፣ ከእግዚአብሔር ቃል ልባችን ባዶ ሲሆን፣ ቃሉ ሳይኖረን ሲቀር፣ እግዚአብሔር የሰጠን የተስፋ ቃል፣ እግዚአብሔር ያደረገው ሐሳቡ ከእኛ ሲወሰድ ሕይወታችን ወዴት እንደሚሄድ ታውቃላችሁ? እያዘቀዘቀ ነው የሚሄደው። እነዛ የኤማሁስ ሰዎች የእግዚአብሔርን ቃል ረስተው ነው፣ የተሰጣቸውን የእግዚአብሔርን ቃል ዘንግተው ነው ከኢየሩሳሌም ወደ ኤማሁስ ጉዞ የጀመሩት። እየጠወለጉ፣ እያዘኑ፣ እየተጎሳቆሉ ወደ ኤማሁስ ሲጓዙ እንዲህ እየጠወለጋችሁ የምትሄዱት ብሎ ኢየሱስ መጣ። ቃሉን አስታወሳቸው። ልባቸው ይቀልጥ ነበር። ቃሉን መዘንጋት መንገድ መቀየር ነው። እግዚአብሔር ወደ አሰበው ከመሄድ ይልቅ ፍርሃት እያሳደደኝ፣ ጭንቀት እያሳደደኝ፣ ሁከት እያሳደደኝ፣ የሰዎች ንግግር እያበሳጨኝ፣ የተለያየ ነገር እየጎተተኝ ወደማይሆን አቅጣጫ መሄድ ወደ አዘቅት መውረድ ነው። ቃሉ ያለው ግን የሚሄድበትን ያውቃል። ምሪት አለዋ። ይሄ ቃል የት እንደሚያደርሰን እናውቀዋለን። ይሄ የሕይወት ቃል፣ የእግዚአብሔር ቃል። ቃሉን ምንድን ነው ብንመገብ፣ የእግዚአብሔርን ቃል በውስጣችን ቢኖር እግዚአብሔር ለዘላለም እንደሚያደርሰን እናውቃለን። ማንን ነው? ኤልያስን ተነስተህ ብላ አለው። 40 ቀን በዛ በበላው ምግብ ወደ እግዚአብሔር ተራራ እስኪደርስ ድረስ ሄደ። የእግዚአብሔር ቃል እኛን ያደርሰናል። ኢየሱስ ለነዛ ለኤማሁስ መንገደኞች ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ምን አደረገላቸው? ተረጎመላቸው። ኢየሱስ መጽሐፍትን ያውቅ ነበር። ለጠወለጉ ሰዎች፣ ለጠወለጉ መንገደኞች፣ ሐዘን ለሞላባቸው መንገደኞች፣ ተስፋ ለቆረጡ ለነዚያ ቃል እየነገረ ሕይወታቸውን እንደገና አለመለመው። እንደገና ወደ ኢየሩሳሌም መልስ ሆነላቸው። ወረድ ብሎ ነው ታዲያ በሉቃስ ወንጌል ምዕራፍ 24 ወደ መጨረሻው ላይ መጽሐፍትን ያስተውሉ ዘንድ ለደቀ መዛሙርቱ ምን አደረገላቸው? አእምሯቸውን ከፈተላቸው። መጽሐፍትን ያስተውሉ ዘንድ። ዝም ብሎ አምጥቶ መጽሐፍትን ጭንቅላታቸው ውስጥ የከተተ አይመስለኝም። የሚያነቡትን ግን ያስተውሉ ዘንድ፣ የሚያነቡትን ይረዱ ዘንድ፣ የሚያነቡት ይገባቸው ዘንድ፣ የሚያነቡት ያ ወደ ክርስቶስ ኢየሱስ ወደ ተናገረው ወደዚያ ያመራቸው ዘንድ አእምሯቸውን ከፈተላቸው። ወደ ቃሉ ስንቀርብ፣ መጽሐፍን ስናነብ፣ እስቲ ልምድ ይሁንብን፣ ልምድ ይሁንብኝ ለእኔም፣ ጌታ ሆይ አእምሮዬን ክፈት፣ ቃልህን እረዳ ዘንድ አእምሮዬን ክፈት። ያን ብለን እናንብብ። አቤት ለብዙዎች በረከት መሆን ቻልን ማለት ነው። ወደ ቃሉ ስንመጣ ዝም ብለን አንቅረብ። ይሄ ቃል ተንኮል የሌለበት ነው ብለናል። ስንት ሌላ የምንሰማው ነገር አለ፣ ወደ ክፉ የሚመራ፣ ጥፋትን የሚያመለክት። እንዲያውም ጌታ ኢየሱስ ምንድን ነው ያለው? ምን እንድትሰሙ ተጠበቁ። ምን እንድትሰሙ ተጠበቁ። ይሄ ግን የእግዚአብሔር ቃል ግን ሕይወትን የሚሰጥ ነው። ከተንኮል ነፃ የሆነ ነው። የእግዚአብሔር ቃል መብል ነው። በመንፈሳዊ ሕይወታችን እስከ መጨረሻው እንድንዘልቅ የሚረዳን መብል ነው። ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ኢየሱስ ይሄንን አለ። እንዲያውም ሰይጣንን ድል ሲያደርገው፣ የሰይጣንን ውጊያ ሲያሸንፍ፣ በእያንዳንዱ ላይ ተጽፏል፣ ተጽፏል፣ ተጽፏል እያለ ነው ሰይጣንን ቅስሙን የሰበረው። ለሚመጣብን ጥያቄ፣ ለሚመጣብን ፈተና፣ ለሚመጣብን ውጊያ፣ ለሚመጣብን መቆዘም እግዚአብሔር ቃሉን በእጃችን ያስጨብጥ። ይሄ ቃል መዋጊያችን ነው። ይሄ ቃል ማሸነፊያችን ነው። ይሄ ቃል መሻገሪያችን ነው። ይሄ ቃል ድል የምናገኝበት ነው። ስለዚህ ወደ እግዚአብሔር ቃል እንጠጋ። ለእግዚአብሔር ቃል ጊዜ እንስጥ። የእግዚአብሔር ቃል ማምለጫ ብቻ አይደለም፣ ማሸነፊያ ብቻ አይደለም። የእግዚአብሔር ቃል ሕይወትንም ማጣፈጫ ነው። ሕይወትን ያጣፍጣል። ለምንድን ነው እኔ ይሄን የምለው? ትንቢተ ሕዝቅኤል ላይ ለሕዝቅኤል የተባለውን አይቼ ነው። መጽሐፉን ምንድን ነው ያለው? ብላ ነው ያለው እግዚአብሔር። ለማ? ለሕዝቅኤል። እሱ ምን ይላል ሕዝቅኤል? አፌን ከፈትሁ፣ መጽሐፉንም ማለትም ቃሉንም አጎረሰኝ። አቤት አጎረሰኝ። እርሱም የሰው ልጅ ሆይ አፍህ ምን ያርግ? ይብላ፣ በምሰጥህም በዚህ ቃል ሆድህን ሙላ አለኝ። እኔም በላሁት፣ አፌም ውስጥ እንደ ማር ጣፈጠ። እንደ ማር ጣፈጠ። እኛ ደግሞ ስናሻሽለው መዝሙር ላይ ከማር ይጣፍጣል፣ ከማር ይልቅ ይጣፍጣል እያልን ነው የምንዘምረው። ቃሉ የሚለው እንደ ማር ጣፈጠ ነው። እኛ ከዛም በላይ እንዲያውም ከማርም በላይ ይጣፍጣል፣ ይጣፍጣል። ቃሉ መጣፈጥ ብቻ አይደለም፣ ቃሉ ሕይወትን ጣፋጭ ያደርጋል። ከዛ በኋላ የሕዝቅኤል ሕይወት ተለውጧል። የሕዝቅኤል ንግግር ተለውጧል። በጨው እንደተቀመመ አይደለም የሚለው ቃላችሁ፣ በቃ ተለወጠ። የማ? የሕዝቅኤል አንደበት፣ የሕዝቅኤል ቃል እርሱን አጣፍጦ ሌሎችንም ጣፋጭ ሕይወት እንዲያዩ ያደረገ፣ የሌሎችንም ሕይወት ያጣፈጠ፣ ከእርሱ አፍ የሚወጣ ቃል እንዲሁ የእርሱ ሕይወት ያማረና የጣፈጠ እንደሆነለት የሌሎችንም የሚያጣፍጥ እንደሆነ ይገባኛል። የእግዚአብሔር ቃል ሕይወታችንን ያጣፍጠዋል። እንግዲህ ቃሉን ምግብ አይደለ? የእግዚአብሔር ቃል ለመንፈሳዊ ሕይወት ምግብ አይደል? ደግሞ ለዛው ምርጥ ምግብ፣ ለዛውም ጣፋጭ ምግብ። ለማጠቃለል እሞክራለሁ ጊዜ ስለሌለን። በነገራችን ላይ የሚቀጥለውም ሳምንት እንቀጥላለን። የሚቀጥለውም ሳምንት እንቀጥላለን እና ዛሬ ለማጠቃለል እሞክራለሁ የዛሬውን። ስለ እድገት ስናስብ ያለፈው ሳምንት ስንነጋገር እድገት የሚኖረው ሕይወት ሲኖር ነው ብለናል። መኖር ሲቻል ወይም ከተወለድን ብቻ እንደሆነ እድገት ያለው ተነጋግረናል።
የእግዚአብሔር ቃል ዳግመኛ እንድንወለድና እንድናድግ ትልቁ የመንፈስ ቅዱስ መሳሪያ ነው። የእግዚአብሔር ቃል መጽሐፍ ቅዱስ። ሐዋርያው ጴጥሮስ በአንደኛ ጴጥሮስ ላይ ምንድን ነው ያለው? በአንደኛ መልእክቱ ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። መወለድ በቃሉ፣ መኖር በቃሉ፣ ማደግ በቃሉ፣ ለዘላለም ሕይወት መብቃት በቃሉ። ጌታችን ኢየሱስ ክርስቶስ እንዳለው እንግዲህ ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ስለዚህ መኖር፣ ማደግ፣ ለዘላለም ሕይወት መብቃት በቃሉ። ስለዚህ ለማደጋችን መሰረታዊና እጅግ አስፈላጊ የሆነውን መጽሐፍ ቅዱስን ማንበብ፣ ማጥናት፣ መስማት ልምዳችን እናድርግ። አቤት ሮብ ማታ ያለው ትግል በ20 ሰዓት ላይ፣ በቃ አሁን ደግሞ መጣ ይሄ ነገር፣ ይሄ መጽሐፍ ቅዱስ ጥናት፣ አይ እንትን ዩቱብ እያየሁ ነበር፣ እሷን ላቋርጥ ነው። ይሁን እንግዲህ። ከዛ መጋት ነው፣ መስማት አይደለም፣ መጠጣት አይደለም፣ መጋት። ጌታ ይጠብቀን፣ እግዚአብሔር ይጠብቀን። እንደሱ ታደርጋላችሁ ማለት አይደለም። እንደው እንደዛ እንዳይሆንብን ነው፣ አይሆንብን። ናፍቀነው ተመኝተን የምንቀርብበት ይሁን። ገበታ ነው የእግዚአብሔር የቃሉ የምግቡ ገበታ ነው። በህብረት ሆነን ስናጠና፣ አብረን ስንከፋፈል እንደ መጎራረስ አስቡት። አንዱ የተማረውን ለሌላው፣ ሌላው የተማረውን ለሌላው፣ እንደው ጣፋጭ ምግብ። ጌታ ያን ያድርግልን። ለስጋዊ ሰውነታችን መኖርና ማደግ ምክንያት የሚሆንልንን ስንመገብ ጊዜ እንደምንሰጥ ደግሞ ለምግቡም ማለት አሁን ኪችን ብትመጡ አንዳንዱ ጋር ጠረጴዛው ወንበሩ ያማረ ነው በጣም። ምክንያቱም እዛ ላይ ይበላላ። ለምን የሚሆን? ለስጋ የሚሆን፣ በቃ ለስጋዊ የሚሆነው ምግብ ጠረጴዛ ምኑ ተመቻችቶ በደንብ ተቀምጧል። አይሁን ማለት አይደለም፣ ጥሩ ነው። እኔም ራሴን እየጠየቅኩ ነው። ለመጽሐፍ ቅዱስ ለእግዚአብሔር ቃል ግን ቦታ በቃ ሲመች ነው። ቱነል ባናውም ጥሩ ነው። በእግርም ስሮጥ ጥሩ ነው። አይ ጊዜ የለኝም እየሰማሁም ልሄድ በዚህ እንትን እያልኩም እንትን እያልኩም ልስማ ጥሩ ነው። የልብ ጉዳይ ነው ብለን ስለምንል ግን የተሻለ ነገር እናርግ፣ የተሻለ ቦታ እናዘጋጅ የእግዚአብሔርን ቃል ለመመገብ። ምግብ የማይመገብ ሰው ምን እየሆነ ይሄዳል? እየደከመ ይሄዳል። እየከሳ ይሄዳል። መክሳት ብቻ አይደለም፣ መጨረሻ ላይ ይሞታል። ብዙ ጊዜ እኔ ቀብር ሲኖረኝ ብዙ የእድሜያቸው የገፉ ሰዎችን ነው ቀብር የምናደርገውና እጠይቃለሁ፣ ምን እንዴት ሆነ መጨረሻ ብዬ ስል፣ አይ በቃ ምግብ መብላት አቆመች ወይም ምግብ መብላት አቆመ። ከዛ በኋላ በቃ በህይወት የመኖራቸው ነገር እያከተመ መጣ ወይም ፈጠነ የመሞታቸው ነገር። አለመብላት ሞትን ምን ያደርጋል? ያፈጥናል። የእግዚአብሔርን ቃል አለመመገብ፣ ለእግዚአብሔር ቃል ጊዜ አለመስጠት፣ ይህንን የህይወት ምግብ የመንፈሳዊ ህይወት ምግብ አለመመገብ ቀስ በቀስ በመንፈሳዊ ህይወት መሞት ነው። አዳምን ምን አለው እግዚአብሔር? ይህንን ባረክ ጊዜ፣ በቀመስክ በበላህ ጊዜ ሞትን ትሞታለህ። የእግዚአብሔርን ቃል ማንበብ ከእግዚአብሔር ጋር ህብረት ማድረግ ነው። ወይም ደግሞ የእግዚአብሔርን ቃል ለማጥናት በተሰበሰቡ ወንድሞችና እህቶች መካከል እግዚአብሔር ይገኛል አስተማሪ ሆኖ። ምክንያቱም በተሰበሰቡበት በዚያ እግዚአብሔር ሕይወት በረከትን አዟልና። እግዚአብሔርን የሚፈሩ እነዛ ተነጋገሩ፣ በእግዚአብሔርም ዘንድ የመታሰቢያ መጽሐፍ ተጻፈ። የሚነጋገሩት የእግዚአብሔርን ቃል ነው።
የእግዚአብሔርን ቃል ጊዜ ያለመስጠት ከእግዚአብሔር ጋር ያለንን ህብረታችንን ማራቅ ነው፣ ማጉደል ነው። ቀስ በቀስ ሳናስበው ከእግዚአብሔር ጋር ያለን አንድነታችን እየጠፋ ራሳችንን ለመንፈሳዊ ሞት እያዘጋጀን ነው። በራሳችን አይደለም ህይወት ያለን፣ በእግዚአብሔር ቃል በእግዚአብሔር መንፈስ ህይወት አለን። ከእግዚአብሔር ቃል ጋር የተጣበቀ ነገር ይኑረን። እድገታችን ግብና መድረሻ ወይም ዓላማ የሌለው አይደለም። መንፈሳዊ እድገታችን መድረሻ አለው። መድረሻው እርሱ ራስ ወደ ሆነው ፍጹምነት ወደ ተሞላው ወደ ኢየሱስ ክርስቶስ ነው። እርሱን እንመስል ዘንድ የእርሱን ቅድስና፣ ጽድቅ፣ ዘላለማዊ ብርሃን ያንን በሕይወታችን እንጨብጥ ዘንድ የሚያደርሰን ነው። አንዳንድ ቦታዎችን አለፍ እያልኩ ልሂድ። ብዙ ጊዜ ለምናደርገው ነገር ምክንያት እንጠይቃለን። ለምንድን ነው የምናደርገው? ለምንድን ነው ይሄን ማድረግ ያስፈለገን? ምክንያታችን ወገኖች ወደ እርሱ ስለ እኛ በመስቀል ላይ ሞቶ ስለ እኛ ሞትንና የጨለማን ስልጣን ኃይልን አሸንፎ ለዘላለም ነፃነታችንን ያወጀልንን የእግዚአብሔርን ልጅ የሆነውን እርሱን ክርስቶስ ኢየሱስን መምሰል ነው ግባችን። ወደ እርሱ ራስ ወደሚሆን ወደ ክርስቶስ ኢየሱስ እንደግ ይላል ጳውሎስ። እርሱ እንዳለ አንድ ቀን ምን እናደርጋለን? እናየዋለን። ማየት ብቻ አይደለም፣ እርሱን እንድንመስል እናውቃለን። እርሱ እንዳለ ምን ብሎናል? አንድ ቀን ተመልሼ እመጣለሁ፣ ስፍራም አዘጋጅላችኋለሁ፣ ስፍራም ባዘጋጀሁላችሁ በዛ ከኔ ጋር ትሆኑ ዘንድ ወስዳችኋለሁ። ይህን ቃል ሰጥቶናል። ይህንን የተስፋ ቃል መዘንጋት መርሳት ተስፋ የሌለው ሰው መሆን ነው። ተስፋ አለን፣ ግብ አለን፣ መድረሻ አለን። እንዲሁ በእንጥልጥል በመሃል የምንቀር መንገደኞች አይደለንም። የመንገዳችን ፍጻሜ ከእርሱ ከክርስቶስ ኢየሱስ ጋር ለመሆን ነው። በጅማሬያችን እንዳገኘነው በፍጻሜያችንም ልናየው የተዘጋጀ በመንገዳችን ሁሉ ከኛ ጋር የሆነ ያለ ክርስቶስ ኢየሱስ የእምነታችን ጀማሪና ፈጻሚ እርሱ። እግዚአብሔር ከቃሉ ጋር የተጣበቀ ሕይወት ይስጠን። እርሱ የወይን ግንድ፣ እኛ ቅርንጫፎች፣ መሰብሰቢያችን ክርስቶስ። ከእርሱ ስንቀበል፣ በእርሱ ስናድግ፣ በእርሱ ላይ ስንተከል፣ እርሱን ብቻ ስንጠብቅ ያን ጊዜ ማደግ ይሆንልናል። የማያቋርጥ የሕይወት ምንጭ ለእኛ ከእርሱ ተትረፍርፎ ተሰጥቶናል፣ ይሰጠናል። የምናድገው ወደ እርሱ ነው፣ ራስ ወደ ሆነው ወደ ክርስቶስ ኢየሱስ ብቻ። በማን ላይ እንደተመሰረትን እርግጠኞች እንሁን። ማንም ሌላ መሰረት ሊመሰርት አይችልም። ከማ በቀር? ከኢየሱስ ክርስቶስ በቀር። በጅማሬሽ እሱ ካለ በፍጻሜሽም እሱ ይኖራል። እንዲሁ የሚተወኝ ጌታ አይደለም ያለኝ። ኢየሱስን እንመስል ዘንድ መለኪያችን ኢየሱስ ነው። የምናድገው በእርሱ ነው፣ ወደ እርሱ ነው። ከክርስቶስ በክርስቶስ ወደ ክርስቶስ። ስሙ የተባረከ ይሁን። የዛሬውን በዚህ እናጠቃል። እንቀጥላለን። ይሄንን ለምንድን ነው ማደግ የማንችለው? ማደጋችን በምን ይገለጣል? የሚቀጥለው ሳምንት እናያለን። እንደው ዛሬ ጊዜ ስለወሰድን በዚህ ልጨርስ። እንጸልይ። እጅግ አድርገን እናመሰግናለን። የሕይወት ጌታ የናዝሬቱ ኢየሱስ፣ እባክህ እንለምንሃለን። ወደ ቃልህ ዘወትር አስጠጋን። ወደ ቃልህ ዘወትር ናፍቆትን ስጠን። እንደሚጋት አንሁን፣ ነገር ግን እንደሚፈልግ፣ እንደ ተራበ፣ እንደ ናፈቀ፣ እግዚአብሔር አምላክ ሆይ፣ ያንን የሕይወት ምግብ እንደሚፈልግ ሰው አድርገን። በመንፈሳዊ ሕይወታችን እናድግ ዘንድ የቃልህ ምግብ በሕይወታችን ዘወትር ዘወትር የተሰጠ ይሁን። እንለምንሃለን ጌታ ሆይ፣ አንተ እርዳን፣ አግዘን፣ ጸጋህን አብዛልን። እንደ ቃልህ መኖር የምንችልበት ኃይል፣ ጉልበት ሁንልን። የምናድገው በአንተ ነው። የምናድገው ከአንተ ነው። የምናድገው ወደ አንተ ነው። ኢየሱስ ስምህ ይባረክ። በጌታ በኢየሱስ ስም አሜን። እንደ ጌታ ፈቃድ እንግዲህ ለማጠቃለል እንሞክራለን የሚቀጥለው ሳምንት ለመጨረስ። ጌታ መልካም ሳምንት ይስጠን።
ብርቱ ትምህርት ተማርን ዛሬ፣ እግዚአብሔር ይመስገን ስለ ቃሉ። እና እግዚአብሔር እንግዲህ ቃሉን በግድ ከመጋት ያውጣን። አሜን። በጣም የሚገርም ቃል ነው። በግድ ከመጋት እንድንናፍቀው፣ እንድንመኘው የእግዚአብሔር ጸጋ ይብዛልን። በግድ ከመጋት እግዚአብሔር ይገላግለን። የሚቀጥለውም ሳምንት ደግሞ ትምህርታችንን እንቀጥላለን። በዚያው በዚህ ሳምንት እንግዲህ የሚቀጥለው ቅዳሜ የጌታ እራትም አገልግሎት ስላለ እየተዘጋጀን ለዚያም እንቆያለን። እዛ ጋር ቁጭ ብዬ ይሄ ሁልጊዜ የማያረጅ ቃል፣ በጣም የሚገርም የማያረጅ ቃል፣ ሁልጊዜ በየቀኑ አዲስ ሕያው የሆነ የአምላኬ ቃል አያረጅም የሚል መዝሙር ትዝ አለኝ። ቆመን ዘምረውና በረከት ተቀብለን እንጨርሳለን። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። እስቲ እንዘምረው። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። እህቶቻችን ብቻ እስቲ። የአምላኬ ቃል አያረጅም። አሜን። ወንድሞች ደግሞ የአምላኬ ቃል፣ የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት። በአንድ ድምፅ ደግሞ ሰይጣን እየሰማ፣ የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። አንድ ጊዜ አምላኬ ቃል፣ የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋራ። እስከ መቼ ነው የሚኖረው? ዘላለም ይኖራል እያበራ ከሚያምኑት ጋራ። ዘላለም በሉት አንዴ። ዘላለም ይኖራል እያበራ ከሚያምኑት ጋር። ለመጨረሻ፣ የአምላኬ ቃል፣ የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ስለ ቃሉ የተባረከ ይሁን። ሰማይና ምድርን የፈጠረበት ቃል። ዛሬ እድለኞች ሆነን እንዲህ ተደላድለን በቤተ ክርስቲያን፣ በመጽሐፍ ቅዱስ ጥናት፣ በየቤታችን፣ በእጃችን፣ በስልክ እንዴት መታደል ነው። ከመጋት ሕይወት እግዚአብሔር ይገላግለን፣ እንድንናፍቀው ጸጋው ይብዛልን። እንደ ቆምን በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ኃላፊነት ያገለገሉንን ሁሉ እንባርካለን። ሕፃናትንም የሚያስተምሩትን፣ የያዙትን፣ ያገለገሉትን ሁሉ፣ በዚህም ስፍራ ያገለገሉትን እንባርክና የጌታን ጸሎት እንጸልያለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። የጌታን ጸሎት በአንድ ላይ እንጸልያለን። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። ወደ ፈተና አታግባን፣ ክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ልባችሁን ወደ እግዚአብሔር አንሱና በረከቱን ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አሜን፣ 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 አሜን። በእግዚአብሔር ሰላም እንሄዳለን። የሻይ ጊዜ አለን። ዛሬ ያገለገልን እንጸልያለን። ማስተዋል።
እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።